ከእናንተ perspective ምን ማለትህ ነው? እንዴትስ ነው የረዳህ? የስሜትና አእምሮ ግንኙነት አለው ወይ?
አእምሮህ ነው እንጂ ያደገው ስሜትህ አላደገም።
አሁን ደግሞ even እንደ ማህበረሰብ፣ እንደ ሀገር ተመልከት። በዚህ በጦርነት እንኳ ያለፍንበት ስንቱ ሰው ቆስሏል። ስንት ህጻናት፣ አሁን ስንት ህጻናት ሬሳ አይተዋል። ስንት ህጻናት፣ እነዚህ ህጻናት እኮ አድገው ምንድን ነው የሚሆኑት?
ትልቅ ሆነ አንተ፣ ክርስቲያን ሆነ አንተ።
ያልተነካ field ነው። ህዝቡ ቁስለኛ ነው።
አንዳንዴ ትዳርን እንረሳዋለን።
ሸፍነው እንጂ የምትገልጠው
አይደለም። ትዳራችሁንም affect አድርጎት እንደነበር ያው ማርቲን ባለፈው ተናግረሻል። ዳኒ?
ሰው ተጣላ ማለት ተለያየ ስለሚመስለኝ በጣም ነው።
ይመስልሻል? ለምሳሌ የሚያስቆጣ ነገር ቢመጣ እንዴት ነው interact የምታደርጉ? ቢያናድድሽ እንዴት ነው አንቺ አሁን፣ ዳኒ እንዴት ነው እና እንዴት ረዳችሁ?
ይጣላሉ ዛሬ።
ጥሩ ብርሃን ከበራላችሁ በኋላ፣ አንተም really ይሄ ፈውስ ወደ አንተ ከመጣ understand በምን መልኩ ትዳራችሁን እንደው ያው journey ነው፣ ያው የተለያዩ challenge እና ችግር ያልፋል። ግን እንዴት ረዳችሁ? ወደ ምን level ውስጥ
እነሱ ጥሩ መነጋገር፣ ቤት ውስጥ እነሱ እኛን ሲያዩ የሚያዩት ነገር no ልጆች ላይ more emotional ጤነኛ
የሚስትን የስሜት መዋቅር መረዳት።
አገልጋዮችም የሚሰሙን ይኖራሉ፣ የክርስቲያን መሪዎችም፣ ፓስተሮችም፣ እንደው ማህበረሰብ የተለያየ እና አንድ ምሳሌ ያው ከ evangelicals context ም ነው ይሄን ነገር እያነሳን ያለ ነው። እና በቤተ ክርስቲያን የ pastoral counsel አለ። እንደ ፓስተር እናማክራለን። ሰው ሲጣላ ማስታረቅ፣ የእግዚአብሔርን ቃል ማስተማር። ይሄ ትልቁ counsel እኮ የእግዚአብሔር ቃል ነው። አሁን የችግሩ አንዱ ቃሉንም በትክክል እኮ ስለማናስተምረው ሙሉውን አሁን እየመረጥን ነው። ለምሳሌ አሁን እኔ ደጋግሜ ይሄ ነገር ካየሁ ቆየሁ። አሁን ስንሰብክ እንኳ ጥሩ ጥሩን እኮ ነው መርጠን የምንሰብከው፣ ደስ ደስ የሚያሰኘው፣ አሜን አሜን የሚያስብለውን እንጂ ሌላውን side አንሰብክም። አሁን ስለ እግዚአብሔር ቁጣ፣ ስለ እግዚአብሔር ፍርድ፣ even ከእግዚአብሔር አኳያ እንኳን ማናነሳቸው ብዙ፣ አሁን ይሄ የምትላቸው ነገሮች ሁሉ አናነሳቸውም። ስለዚህ ይሄ መከራ መቀበል።
መከራን መቀበል።
አሁን ጢሞቴዎስ መጽሐፍን ሰሞኑን እያነበብኩ ነው። እየደጋገመ ጳውሎስ የሚለው መከራን ተቀበል ነው የሚለው፣ አናነሳም። ስለዚህ ሰው አሁን already እንዴት ባዶ ተስፋ ነው እየሰጠናቸው ያለ ነው። ይሄ ራሱ ያመጣው theological fallacy ሰውን ህመምተኛ ያደርገዋል። ለምን reality ውና አንተ የምትጠብቀው ተስፋ የምታደርገው አይገናኝም። ሙሉውን ግን ቃል ሙሉውን ነገር ግን ብትሰማ ነገሮች አናውጡህም። እንዴት አድርገህ አባቶቻችን እኮ እንደዛ አድርገዋል። እነ ጳውሎስን፣ ብሉይ ኪዳን ነቢያት፣ የነቢያት መጽሐፍ፣ መዝሙራትን ስናነብ real ነገር ነው ምናለ የተሰማቸውን ነገር ገልጸዋል። ገባ?
ለእግዚአብሔር ይገልጹ።
ያው ለእግዚአብሔር ይገልጻሉ፣ ለሰው ይገልጻሉ፣ ናፍቆታቸውን ጳውሎስ ናፍቃችኋለሁ ይላል፣ ደስታውን ይገልጻል፣ ሀዘኑን ይገልጻል እና this is what to be a human actually, this is how to be a spiritual person. እውነተኛ መንፈሳዊ ሰው እነዚህን ነገሮች የያዘ ሙሉ ሰው የምንለው እንደውም እሱን ነው። እና ግን ማለት የፈለግኩት ምንድን ነው፣ አሁን በቤተ ክርስቲያን የምንሰጠው ይሄ pastoral counsel በቂ አይደለም ነው። ህዝቡን ማወቅ አለበት። እኔ አሁን I'm not a therapist፣ አልሰለጠንኩም። እኔ theological college ገብቼ ተምሬያለሁ። የ psychology course አንድ ኮርስ ነው የወሰድኩት። Counseling ም እንደዚሁ። ግን አሁን እንደ ሉሊ አይነት ያሉ የሰለጠኑ ሰዎች I think በማህበረሰባችን ዘንድ በጣም ያስፈልጉናል። እንደው አሁን ሰው እግዚአብሔር ማገልገል ይፈልጋል፣ ሰዎች መስበክ ይፈልጋሉ። ብዙ አይነት ጦርነት church ውስጥ አለ። ይሄ ያልተነካ field ነው። ህዝቡ ቁስለኛ ነው። አሁን ደግሞ even እንደ ማህበረሰብ፣ እንደ ሀገር ተመልከት። በዚህ በጦርነት እንኳ ያለፍንበት ስንቱ ሰው ቆስሏል። ስንት ህጻናት፣ አሁን ስንት ህጻናት ሬሳ አይተዋል። ስንት ህጻናት፣ እነዚህ ህጻናት እኮ አድገው ምንድን ነው የሚሆኑት? ስንት ስንት ነገር ሆኗል። ገባ? በቃ በጣም አንዳንዱ እንደው ለመናገር እንኳ የሚያሳፍሩ ነገሮች ሆነዋል። እና ማን ነው ይሄንን እንትን deal የሚያደርገው ነው? አሁን ገና ስራ ከፊታችን አለ። ስለዚህ እነዚህ አይነት ሰዎች ቦታ መስጠት አለባት ቤተ ክርስቲያን። ይሄ ራሱን የቻለ፣ ምክንያቱም እኔ አሁን አይ ካንት፣ በቃ አሁን እኔ በዚህ ቤተ ክርስቲያንም ሌሎቻችን የምናደርገው እንደዚህ አይነት ነገር ሲኖር በቃ ወደ ሕክምና የሚያስፈልግ ወደ ሕክምና እንዲሄድ፣ ባለፈው ለአንተም እንትን እንዳደር ለሌሎችም contact የምናደርጋቸው counselor ነጮች፣ even ለወጣቶችን እንኳን የምንልክበት ቦታ አለ። ይሄ በቃ አንችልምም ማለት አለብን። ሁሉን ነገር በቃ እንትን ልናደርገው አንችልም። እኛ የእግዚአብሔርን ቃል እናስተምር፣ እንጸልያለን። ዋነኛው ነው። እሱን እኮ ጤነኛውን እኮ ብንይዝ እኮ ከብዙ ነገርም በተጠበቅን ነበር። ከታች ጀምሮ ነው። ግን ብዙዎቻችን ጌታን የሚያወቅነው በኋላ ነው። የተማርነውም ትምህርት፣ የያዝነው አስተምህሮ በቃ ከዛም ከዚህም የተቃረመ ነገር ስለሆነ እሱ ራሱ እኮ ባያሳብድ እንዴት ራሱ እኮ የትምህርት መጋጨት እኮ ሁሉ አለ። በቃ መዓት ነገር እኮ ነው ሰው የሚሰማው። አሁን በተለይ በዚህ በ YouTube የማንሰማው አይነት ስብከት የለም። እንዴት አድርገህ ጤነኛ ትሆናለህ? በትክክለኛው መንገድ አየህ ካላደግን፣ አሁን በዚህ በ Bible college እያየ ያለሁት ነገር አንዱ ይሄ ነው። አየህ ስርዓት ባለው መንገድ አንድ አመት ነው የምናስተምራቸው። ዲፕሎማ የሚወስድ 2 አመት ይማራሉ። የምሰማው ምስክርነት በጣም አስገራሚ ነው። እኔ ብዙ ዓመት አገልግዬ ያልሰማሁት ምስክርነት፣ ሰዎች ተቀየርን፣ ተለወጥን፣ ቅርጽ ያዝን፣ ይሄን እኮ ሳናቅ ነበር የምናደርገው እያሉ። ምን አንዱ ያው counseling ም course ይሰጣል እና እዛ ላይ አሁን ሰዎች የሚሰጡትን ነገር ስሰማ really really ዛሬ እንኳ አንድ ሰው መጥቶ ይሄን ይነግረኝ ነበረ እና counseling course ም ላይ ወንድሜ እሱ ነው የሚያስተምረው። ሉሊም መታ በዛ ላይ በቃ እኔ አላቅም ነበር፣ ሰምቼም አላቅም ነበር አለ። ስለዚህ as a pastor I could not give him, I'm his pastor፣ ግን ሌሎች ደግሞ እቺ እህት ሌሎችም ይሄንን encourage ማድረግ አለብን ብዬ አስባለሁ። እና መንፈሳዊነት ነው። ራሳችንን humble እናርግ፣ ራሳችንን ዝቅ እናድርግ፣ ለመረዳት ፈቃደኛ እንሁንና ደጋግመን እያልን እንዳለው ተስፋ አለ፣ hope አለ። ወደ ጌታ ነው የሚያመጣን፣ ወደ መስቀሉ ስር ነው የሚያመጣን። እና አንተ ዳን የሚጨምረው አለ የመጨረሻ ጥያቄን ከማንሳቴ በፊት?
አሁን ባልከው ላይ ለመናገር እንግዲህ በቤተ ክርስቲያን level ም ፓስተሮችም መሪዎችም የቤተ ክርስቲያን መሪዎችም ይሄንን ነገር እውቀት ያስፈልገዋል።
ያስፈልጋል፣ ስልጠና ያስፈልጋል። አዎ።
ለምን አንዳንዱንም አቃለን ነው የምናየው። በ pastoral counseling solve የሚፈታ ይመስለናል። ስለዚህ ቀላል በቃ እንዲህ እንደዚህ እንደዚህ ልንል እንችላለን። እንደሱ አይደለም። የትኛው level ነው ያለው ብለን ልክ እንዳልነው lower level ነው ወይስ ምንድን ነው ወይስ ሕክምና የሚያስፈልገው ነው ወይስ clinical መፍትሄ የሚያስፈልገው ነው ወይስ በ therapy የሚያስፈልገው ነው? ያንን ማወቅ ሲጀመር ገና judgment ኡን ማስወገድ ያስፈልጋል። ፍርድ እና ወቀሳ እና ክስ ሳይሆን ሁሉ የአእምሮ ችግር፣ ሁሉ የስሜት ችግር የመጣው ከኃጢአትና
ከመናፍስት ዓለም
ትክክል ባለመከተል ብቻ አይደለም፣ ከመናፍስት ዓለም ብቻም አይደለም። Of course የመናፍስት ዓለም እኮ ነገሩን
ያባብሰዋል። እንደ red button ነው አልክ እኮ፣ ይነካካታል። በቃ።
የቆሰለ ስሜት ካለ ይመቸዋል፣ ያ በር ነው። ግና ስሜቱ ነው መፈወስ ያለበታ። ስለዚህ holistic በሆነ የተጎዳውን part ማወቅን መማርን ይጠይቃል። እንዳልከው የ counseling ቢሮ የሚያስፈልገው ነው። ብቻ በ pastoral service ግን ነገሩን seriously አይቶ አይ ይሄ ወደዚህ ቢሆን፣ አይ እንዲህ ብታደርግ የሚለን ጀነራል የሆነ
በጣም ጸሎት ለሚያስፈልገው ጸሎት፣ የመናፍስትም ነገር ከሆነ ምልህ በእግዚአብሔር ይመስገን የኢየሱስ ስም ነፃ ያወጣል። ግን የምናየው አሁን ይሄ physical የሆነ እኮ ነገር ነው። Healing ም አንዳንዱ እኮ healing ም የሚያስፈልገው ነገር ነው፣ በጌታም እጅ ማለት ነው። ግን እንዲህ process ማድረጉ ግን በጣም በጣም አስፈላጊ ነገር
ቁስል እንደሆነ እኮ ስታቅ ነው። አሁን ይሄ ሁሉ እንግዲህ ከሆነ በኋላ እኮ ቁስልህንም ወደ ጌታ ፊት እኮ ነው የምታመጣው። እኛ እኮ ትልቅ መፍትሄ ኢየሱስ ያለን ሰዎች እንትኑን ነው መንገዱን ነው ያላወቅነው፣ የቱ ጋ ነው ችግሩ የሚለውን አለማወቃችን፣ መፈራረዳችን፣ ምኑ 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 ራሳችን ራሳችን ላይ መፍረዳችን ምናምን እንጂ አሁን በልጅነት ለደረሰብህ ችግር እኮ አንተ ተጠያቂ እኮ አይደለህም።
አሜን።
ምን አጠፋ? ግን ያ ነገር ጎድቶ አልፏል። እሱን በአግባቡ ማየት ቤተሰብም ከዚህ የተሻለ ስለማያውቅ ነው ያንን ያደረገው። ያንን process ማድረግ ይጠይቃል። ያንን ማየት ማስተዋል ይጠይቃል። እህስ የእግዚአብሔር ቃል ደግሞ ብዙ resource ነው። አሁን የ secular የ therapist ኦችን እንትን አነባለሁ። ሳነብ ምንድን ነው፣ እነሱ ሳይንሱን ያውቁታል። አሁን ስለ ስሜት የስሜት ሳይንስ ሳይንስ ነው። በቃ ልክ እንደ ኩላሊት፣ እንደ ጨጓራ፣ እንደ ማን ስሜትን መማር ያስፈልጋል።
ጌታ ስለዚህ ፈውስ እንደሚያመጣ አምናለሁ። ግን እንደው አሁን ያለሁበት መረዳት እንዲህ እንዲህ አይነት ችግሮች really በጣም ወደ ጌታ ያቀርበሃል። ማለት እግዚአብሔር እኮ አንዳንዴ ብድግ አድርጎ ሊወስድ ይችላል፣ የሚሰማህን ስሜት ምናምን ይችላል። እግዚአብሔር ግን authentic እንድትሆን፣ more እንደውም ጌታን እንድታቀው፣ እኛውም በዚህ journey ውስጥ ለራሴ እንኳ ብዙ ነገር ነው የተማርኩት። ለራሴ ትክክለኛ መሆን፣ duplicity ያለ አይደል፣ ሁለት ሰው የምንሆንበት ነገር በቃ አትሆንም። ትክክለኛ ራስህን ስታውቅ ከእግዚአብሔርም ጋር ያለህ relationship በጣም ጥሩ ይሆን እየተስተካከለ ይመጣል ማለት ነው። እና ይመስለኛል በቃ መታገስና ይሄ ነገር የበለጠ ወደ ጥሩ ነገር ነው እየወሰደን ያለው። በቃ ትክክለኛ መንፈሳዊ ሕይወታችን ሊስተካከል፣ ነገሮቻችን ሊስተካከሉ ነው። እና በዚህ journey ያሉ ሰዎች በቃ ይታገሱ። በተለይ በዚህ ደግሞ አሁን ባለው ምስክርነት አይተው ይሄንን ነገር በስሜት ያለውን መዋቅር ሲረዱ more በቃ ጌታን ያመሰግናሉ። ወደ ጌታ ነው የሚያቀርበው ለማለት ብዬ ነው። እና ያ እንግዲህ አሁን እግዚአብሔር ይመስገን ዳኒ በጣም ሙሉ complete ማለት እችላለሁኝ ፈውስ ነው ያለው እሱ ላይ በቃ በተለይ በዚህ ነገር ማለት ነው። እና እንዳልኩ አልፎ ለእኛ ትምህርት፣ ለቤተሰቡ፣ ለልጆቹ ትምህርት ሆኖናል በጣም። እና እንደውም አሁን depression ምናምን የሚለውን ረስቸው ሌላ በቃ deeper የሆነ understanding በቃ ስለ ራስ፣ ስለ ልጆች፣ ስለ ግንኙነት፣ truthful ስለሆነ፣ እውነተኛ ስለሆነ ግንኙነት ስለሆነ፣ ትክክለኛ ስለሆነ መደማመጥ፣ መሰማማት እና ብዙ ነገር ነው በቃ ዳኒ አሁን እያስተማረን ያለ ነው። ማስተማር ብቻ ሳይሆን በህይወቱ ከዚህ ነገርም ደግሞ መረዳት የተነሳ አሁን እንደ ድሮ ቁጣ የተናገርኩት ያ ጩኸት ምናምን እዛ ጊዜ የነበረው ነገር completely የለም። እና እንኳን ምንድን ነው he knows like ምን ማድረግ እንዳለበት ነገሩ ችግሩ እንኳን ችግር ቢኖር፣ ችግር ከተፈጠረ በጣም እንደው calm ይሆናል ምናምን እያልኩ አይደለም። ካስቆጣው በቃ ጊዜ ወስዶ ክፍሉ ወይ ገብቶ ራሱን አረጋግቶ "Let's discuss" ብሎ በቃ ቁጭ ብለን discuss እናደርጋለን። Not only with me ግን ከልጆቹም ጋር፣ ልጆቹም ደግሞ የሚሰማቸውን ስሜትም ቁጣም ቢናደዱ he knows how በደንብ እንዴት treat ማድረግ እንዳለበት በደንብ ያውቃል። በቃ አሁን ማለት ሊጮህ እንዴት እንደዚህ ልትሆኚ ትችላለሽ ወይም ልትሆን ትችላለህ ብሎ አይጮህም። እንደውም process እንዲያደርጉ እነሱን ይረዳቸዋል። የበለጠ ቃል እንዲኖራቸው፣ ኦ ለዚህ ነው የተሰማሽ፣ ኦ እንደዚህ ነው የሆንሽው፣ okay ብሎ ቀስ ብሎ አረጋግቶ ምን ብሎ ጥሩ ነው ብቻ ያለው ሁኔታ። በጣም እግዚአብሔርን በጣም ነው የማመሰግነው። እና ከዛ ያለፈ ጥሩ በቃ relationship ከእግዚአብሔር ጋር፣ ከሰው ጋር፣ ከቤተሰብ ጋር፣ ከግንኙነት ከወዳጆችም ጋራ የበለጠ more understanding እንዲኖረን ነው ያደረገው ይሄ ነገር። More humble እንድትሆን ማለት በቃ ትሁት እንድትሆን፣ ሰውን መስማት፣ ሰውን ማድመጥ። ከዛ በላይ እኔ አሁን እኔ ራሴ personally በጣም ስራ ወዳለሁ። ስራ ወዳለሁ ስል nature ኤ በቃ ቁጭ ብሎ መስማት ማድመጥ ያን ያህል እንትን አልነበረኝም። ችሎታ ልበለው፣ እሰማለሁ እኮ ሰው እሰማለሁ፣ ግን ስራ ላይ more አተኩራለሁ። እና አሁን አሁን ግን በዚህ more እየገባኝ ገብቶሃል። በቃ true እኮ ህይወት ማለት ግንኙነት ነው። እና ዝም ብዬ ምግብ ከማቀርብ ከምግብም በላይ emotional food የሚባል ነገር አለ። ለልጆችም፣ ለባለቤት፣ ለሰው። ሰው እንጀራ ብቻ አይደለም የሚያኖረው። እና መሰማማት፣ መደማመጥ፣ መረዳዳት የሚለውን ነገር ሁሉ ነው አብሮ ያመጣልኝ እና እግዚአብሔርን በጣም ነው የማመሰግነው በዚህ።
ትልቅ ነገር ነው። ወደ ዳኒ ከመሄድ በፊት አሁን ዳኒ በኃይል ቢያስቆጣሽ እንዴት ነው react የምታደርጊው?
እሱ ይናገር እስኪ፣ እንዴት ነው ማድረገው? ድሮ አኮርፍ ነበር።
በጣም የማኩረፍ ነገር ነበር።
Personally ትወስጂዋለሽ።
አዎ፣ ምንድን ነው ከልጅነቴ እንግዲህ ያመጣሁት ነገር ነው። ማኩረፍ ስልህ ነገሮችን discuss ቁጭ ብሎ የማውራት የመነጋገር ሳይሆን በቃ አኮርፍና ክፍሌን ዘግቼ ወይ የመቀመጥ ነገር በቃ ረጅም ሰዓት ሊሆን ይችላል። እንግዲህ እናቴም በቃ እኔም እንኳን አጥፍቼ እናቴ ናት መታ ይቅርታ የምትጠይቀኝ።
አንቺን?
አዎ፣ እኔ ይዤ የገባሁት ነገር ይሄንን ነው ወደ ትዳር። የራሴ ጥፋት ሆኖ በቃ አይዞሽ ማርትዬ ምናምን ብላኝ አባብላኝ ነው ያስለመደችኝ እና እንጂ እኔ ራሴ አጥፍቻለሁ ሄጄ ብዬ ማሚን እናቴን ይቅርታ የጠየኩበትን ጊዜ አላስታውስም በልጅነቴ ማለት ነው። እና ያ ትዳርም ላይ ይዤ ገብቻለሁ ለምሳሌ። ስለዚህ ዳኒ ድሮም የ discussion ባህል አለው። ግን ደግሞ እኔ ላይ ያመጣው ይሄ ትምህርትም ልበለው ከሱም ያገኘሁት ነገር ነው። Almost credit ኡን ለሱ ነው የምሰጠው። ወደ መነጋገር በቃ ትንሽ break ወስጄ ለመናገር፣ ስሜቴን ለማስረድ፣ ከማኩረፍ በቃ እንዲህ ነው የሆንኩት፣ እንዲህ ነው ከመሆን ነገሮችን ቁጭ ብሎ ማውራት፣ በቃ እንደዚህ እንደዚህ ስታደርግ አልተመቸኝም፣ ይሄ ነገር አስቆጥቶኛል፣ አናዶኛል፣ በቃ እንዲህ ስታደርግ ነው የምወደው ወይ እንደዚህ ስታደርግ ነው ደስ የሚለኝ ብዬ ለመናገር አቅም አግኝቻለሁ።
Defensive ከመሆን ማለት ነው።
አሁን አሁን more አልተሻሻልኩም። እስቲ ራሱ ይናገር።
አሁን እኮ defensive መሆን ለ communication አንዱ ገዳይ ይሄ ነው። በተለይ ሰው አሁን ልታወራው ስትፈልግ ማልቀስ ከጀመረ፣ ልታወሪያት ወይ ልታወራው ስትፈልግ በቃ እንደተጎዳ አልፈልግም በቃ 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 ካለ በቃ ዝም ነው የምትለው፣ በቃ አለቀ ማለት ነው። ግን ውስጡ ሰው express ቢያደርግ፣ የተሰማውን ነገር ቢናገር I think more የባሰ እኮ እንትን ያደርግሻል፣ መፍትሄም ይገኛል። እንደገናም ደግሞ more ያቀራርብሻል። ትልቅ ነገር ነው።
እሺ ሰው መፍራት የለበትም። በእርግጥ አሁን ምልህ ሰው ትዳርም ውስጥ ራሱ ቁጣን ሰው ጥልን ይፈራል። እና ዳኒ የሚለኝ "It's okay to fight" ይለኛል። It's okay እንጋጭ፣ መጋጨትን አትፍሪው።
በደንብ እንጣላ።
አዎ እንጣላ። እኔ እፈራለሁ፣ ግጭትን እፈራለሁ።
ትክክለኛ በሆነ መንገድ፣
ሁከት ምናምን ሰው በቃ እንዳልኩ ከልጅነት ያው ከ divorced family ም ስለመጣው ሰው ተጣላ ማለት ተለያየ ስለሚመስለኝ በጣም ነው
ይመስልሻል። ይሄ እኮ ራሱ ያው trauma እኮ ማለት እኮ ነው። Already የምትፋች ይመስልሻል።
እጨነቃለሁ። እና ዳኒ ግን በቃ በዚህ ነገር በጣም "It's okay፣ መጣላት እኮ ችግር የለውም፣ የበለጠ more አንቺን እንዳቅሽ ወይ እኔንም እንድታቂ ነው የሚያደርገው" ይለኛል። እና ከዚህ ነገርም ደግሞ በኋላ more እንዲህ አይነቱ ነገር በቃ አያስፈራኝም አሁን።
አይ እንግዲህ ብዙ ባለሚስት ባለ የሚያየውን ባለትዳሮች ይጣላሉ ዛሬ። ጥሩ ጥል ወደ መፍትሄ የሚያመጣ ጥል። አሁን እኮ ጥል የምንለው እኮ አንዳንዴ heated የሆነውንም argument እሱን እኮ ነው ጥል። ጥል ነገር እኮ ጥልም እኮ ላይሆን ይችላል። ግን ሰዎች really ያመኑበትን ነገር ጠንከር አድርገው ሲናገሩ እንደነግጣለን። ጥል ይመስላል። ጥል እኮ ላይሆን ይችላል። እና I think በደንብ መነጋገር ያስፈልጋል ማለት ነው። እና very good point ጌታ ያነሳሽው። እሺ ዳኒ፣ እንዴት ጠቀማችሁ በትዳር በልጆች?
ምንድን ነው ማለት የምችለው፣ በመጀመሪያ ራሴን ነው፣ ራሴን ለማወቅ ነው ይሄ ጉዞ የረዳኝ፣ ማንነቴን ራሴን። እንግዲህ ማርቴ ታውቃለች፣ ለአንተም አውርቼ ነበር። ድሮ እጮኛ ሆነን፣ አሁን እጮኝነትን ወደ ኋላ ልመለስና እዛ ጋር እያለን ራሴን የማይበት መነጽር አለ። መንፈሳዊነቴን፣ ያለኝን status፣ በጌታ የቆየሁበትን እድሜ ምን ምን አስቤ በትዳር ውስጥ ስኖር ለትዳሩ ችግር ሆናለሁ ብዬ አስቤ አላውቅም።
እሷ እንደሆነች ነበር የምታስበው።
እንደው ከሆነም ከበጠበጠችም እሷ ትሆናለች እንጂ እኔ በጌታ ቃል በባህሪዬ በምኔ እኔ ችግር ሆናለሁ።
ቅዱስ ዳንኤል ነበርክ ማለት።
Well ቅዱስ ባልልም ግን
It's interesting እኮ። የብዙ ወንዶች ችግር ነው by the way፣ የብዙ ወንዶች ችግር ነው። በቃ እናውቃለን፣ በተለይ ከሴቶች ይልቅ እናውቃለን፣ I don't know፣ እናውቃለን እንላለን፣ ግን fallacy።
የኔ part ምንድን ነው? እድሜ መብለጡም ይሆናል፣ በጌታ ያለኝም ቆይታ ይሆናል፣
በአገልግሎትም በምንም።
ለችግር መፍትሄ ይሆናል ይሄ ዋና የጸብና ለትዳር ችግር እሆናለሁ ብዬ አላስብም ነበር ራሴ።
የሚገርም ነው በጣም።
እና በ depression ውስጥ በማልፍ ጊዜ ግን በጣም በጣም ነው
ዋናው ችግር አንተ ሆንክ።
እኔ ጋር ያለ ችግር ይታየኝ። እና አሁን ከዚህ journey ውስጥ ምንድን ነው ያየኸው ብትለኝ ለማርቴን ብያታለሁ። አሁን ከኔ ጋር ምንድን ነው፣ ባልና ሚስት ስትሆን ምን እላለሁኝ እኔ፣ ቦርሳችንን ይዘን ነው የምንገባው። ማርቲም የራሷን ቦርሳ፣ እኔም የራሴን ቦርሳ፣ ቦርሳ ውስጥ ችግሮቻችን Baggage ኣችንን ይዘን መጣን አይደል?
Baggage ኣችንን ይዘን
ባል ሚስት ከሆንክ በኋላ ሁሉ ይደበላለቃል እና ማን ምን own የምታደርገው ነገር ይጠፋል። እሷ ናት፣ እሱ ነው፣ እሷ ናት። አሁን clearly እኔ አሁን ያ የጾም ጸሎት 7 ቀን ከቤት የወጣሁበት ጊዜ ነው እንግዲህ ዋናው ሁሉን ነገር የጀመረበት point ነው።
ይሄ ብርሃን የበራልህ
እና በትክክል ራሴን አየሁት፣ ማንነቴን፣ የመጣብኝን ነገሮች ከልጅነቴ ጀምሮ ያለውን በ roughly ማየት ቻልኩኝ። በኋላ እንግዲህ more በትምህርት በ therapy ውስጥ የበለጠ detail ኡ ማየት ችያለሁ። ግን own አደረግኩኝ ችግሬ። አሁን ለዚህ ችግር ማርታ አይደለችም ተጠያቂ። እንደው ምን አልኩኝ፣ እንደውም ሰው እኮ ማንን እንደሚያገባ እኮ አያውቅም አልኩኝ። በጣም እንትን አደረገኝ ማለት ነው። እና sorry አልኳት ማለት ነው።
ለእሱ አዘንክላት።
እንግዲህ ይሄ ሁሉ ውስጥ baggage ውስጥ ያለውን ነገር እኮ የምታውቀው በትዳር እኮ ውስጥ።
የሚገርም እይታ ነው በጣም።
እኔ I'm sorry፣ በቃ ይሄ ነኝ እንግዲህ እኔ ብዬ ስላት እሷም I'm sorry ኧረ ምናምን አለች ማለት ነው። ግን ምንድን ነው point ኡ ምንድን ነው? በትዳር ውስጥ ስንኖር የባልን የስሜት መዋቅር፣ የሚስትን የስሜት መዋቅር ማወቅ አስፈላጊ ነው እና በዛ ነው መረዳዳት የምትችለው። በዛ ላይ ደግሞ own ማድረግ፣ የራስህን ስህተት ራስህ ጋር ማምጣት፣ የሚስትንም ስህተት እሷ ጋር መያዝ መለየት አለበት። ለሁሉ finger ጣት መጠቆም ሳይሆን። እና ይሄ journey እንግዲህ ያስተማረን ነገር ራሳችንን እንድናቅ፣ የራሳችንን ችግሮች እንድናቅ ሲያደርግ፣ በተለይ ከስሜት ጋር ተገናኝቶ እንግዲህ ያገኘሁት ነፃነት፣ ያገኘሁት freedom በጣም መልካም ነው የሆነልኝ። ለልጆችም ስሜት የሚለውን ignore አላደርግም። እንደውም አሁን በዚህ ሰሞን ምን እያሰብኩ ነበር፣ ጆሹዋን እጠይቀዋለሁ አንዳንዴ እና "What are you thinking?" Thinker ነው፣ ቁጭ ብሎ ዝም ብሎ ያስባል። እና "What are you thinking right now?" ምንድን ነው የምታስበው ነው የምለው። ግን መቼ ዕለት ምን አልኩት፣ ምንድን ነው የሚሰማህ አልኩት። ስሜትህ ምንድን ነው የሚልህ? What are you thinking? ጭንቅላት ብቻ አይደለም ስሜት። ለስሜቶቻቸው ቃላትን ማስተማር፣ ስሜቶቻቸውን ማዳመጥ። የልጆች ስሜት እንዳለው ነው፣ ትልቅ print አድርጎ ሰጥቶ የሚሄድ ነገር ስለሆነ ስሜትን መረዳት፣ በስሜት rich እንድንሆን ማድረግን፣ ያንን በልጆችን ማስተዳደግ፣ በዛ ላይ ለ community ም ለአካባቢም ያለኝ እንትን ምንድን ነው፣ የ childhood trauma ለካ ይሄን ያህል ቁስለት ያመጣል። ሰው ለካ የሚሆነው መሆን ያልቻለበት ምክንያት እዚህ አካባቢ ነው ያለው። እንዳትፈርድ ያደርጋል። Judgmental እንዳትሆን ያደርጋል። Judgment ህን ይቀንሰዋል። በራስህም ላይ በሌላም ሰው ላይ፣ በሚስት ላይ በባል ላይ ሊሆን ይችላል። መፈራረድ ሳይሆን ይሄ የሆነው ለካ ይህን ለዚህ ነው። ምክንያቱም ትዳር መስተዋት ነው አይደል? ራስህን የምታይበት እኮ መስተዋት ነው። ትልቅ እኮ ቦታ ነው እኮ፣ የምትፈወስበት እኮ ቦታ ነው። በፍቅር ግንኙነት ውስጥ እኮ ነው የምትፈወሰው። በእውነተኝነት ውስጥ እኮ ነው የምትፈወሰው። እና ከስሜት ጋር ተያይዞ ያሉትን እንግዲህ ያ ፈውስ ያ ጤንነት በቃ ግንኙነታችንን እያዳበረው ይሄዳል ማለት ነው። ዛሬም አልቆጣም ማለት አይደለም። ዛሬም ሁሉ ነገር እንትን ነው ማለት ነው።
ጨርሻለሁ። Journey ጉዞ ነው።
Journey። አሁን ግን process አረጋቸዋለሁ፣ አያቸዋለሁ፣ እንነጋገርበታለን። ምንድን ነው ማድረግ ያለብን እንባባላለን። እንግዲህ ይቅርታ መጠያየቁ deal ብቻ ወደ ማድረግ ነው የምንሄደው። መፍራትና ይሄ እንዳይፈጠር እንደው ሸፋፍኖ መሄድ ሳይሆን ያንን
አንድ ስሜት ወይ አታቃልለውም ወይ አትፈራረዱም ማለት ነው።
የስሜት ቁስል ደግሞ ካለ መፈወስ ነው ያለብን። ከዛ defense ውስጥ የሚያወጣንም የእግዚአብሔር ቃል ነው።
አሜን።
ከዛም hypocrisy ያልሆነውን እየሆንን ስንሄድ የሚፈውሰን የእግዚአብሔር ቃል ነው። ያልሆነውን መሆን እኮ አንዱ ከባዱ መንፈሳዊ በሽታ ነው። ያንን ግንብ እያዳበር ነው የተገነባ ይሄዳል። እውነተኛ ማንነታችን ግን አልወጣም፣ አልታየም፣ ስላልተነካ ስላልታየ ማለት ነው። Of course አሁን የመጨረሻው ጥያቄ ላይ እናነሳዋለን። ቤተሰብህ ላይ ግን ሚስትህ ጋር፣ ባል ጋ፣ ልጆች ጋር የቅርብ ግንኙነት ላይ ግን ሁሉ ነገር ይታያል፣
ይገለጣል።
እና የእግዚአብሔር ቃል መሰረታዊ መፍትሄ ሰጪ ነው። ስላላወቅ ነውና ወዴት ምን ማድረግ እንዳለብን ምንጩን፣ ትክክለኛ ምንጩን ስላላወቅ ነው። ከስጋችን ጋር የተገናኘ ነው ወይስ ከመንፈሳዊ ነገር ጋር የተገናኘ ነው ወይስ ከስሜታችንና ከአእምሮ ከነፍስ ክፍላችን ጋር
የተገናኘ ነው? እነዚህ መለየት ማለት ነው።
እነዚህን ለመለየት እድል ታገኛለህ።
ሶስት አቅጣጫዎች ናቸው።
እነዚህን ለይተህ ደግሞ ወደሚገባው መፍትሄ መሄድ ይቻላል ማለት ነው። Deeper የሆኑ ቁስሎችን የሚፈውሰው ኢየሱስ ነው።
አሜን።
የሚፈውሰው የእግዚአብሔር ቃል ነው። የመጨረሻው ጥያቄ ላይ እናነሳዋለን። ቤተሰብህ ላይ ግን ሚስትህ ጋር፣ ባል ጋ፣ ልጆች ጋር የቅርብ ግንኙነት ላይ ግን ሁሉ ነገር ይታያል፣ ግልጽ
ይገለጣል።
እና የእግዚአብሔር ቃል መሰረታዊ መፍትሄ ሰጪ ነው። ድሮ እጮኛ ሆነን፣ አሁን እጮኝነትን ወደ ኋላ ልመለስና እዛ ጋር እያለን ራሴን የማይበት መነጽር አለ። መንፈሳዊነቴን፣ ያለኝን status፣ በጌታ የቆየሁበትን እድሜ ምን ምን አስቤ በትዳር ውስጥ ስኖር ለትዳሩ ችግር እሆናለሁ ብዬ አስቤ አላውቅም።
እሷ እንደሆነች ነበር የምታስበው።
እንደው ከሆነም ከበጠበጠችም እሷ ትሆናለች እንጂ እኔ በጌታ ቃል በባህሪዬ በምኔ እኔ ችግር ሆናለሁ።
ቅዱስ ዳንኤል ነበርክ ማለት።
Well, ቅዱስ ባልልም ግን
It's interesting እኮ። የብዙ ወንዶች ችግር ነው by the way፣ የብዙ ወንዶች ችግር ነው። በቃ እናውቃለን፣ በተለይ አሁን ከሴቶች ይልቅ እናውቃለን፣ I don't know፣ እናውቃለን እንላለን፣ ግን fallacy።
የእኔ part ምንድን ነው? እድሜ መብለጡም ይሆናል፣ በጌታ ያለኝም ቆይታ ይሆናል፣
በአገልግሎትም በምንም።
ለችግር መፍትሄ ይሆናል። ይሄ ዋና የጸብና ለትዳር ችግር እሆናለሁ ብዬ አላስብም ነበር ራሴ።
የሚገርም ነው በጣም።
እና በ depression ውስጥ በማልፍ ጊዜ ግን በጣም በጣም ነው
ዋናው ችግር አንተ ሆንክ።
እኔ ጋር ያለ ችግር ይታየኝ እና አሁን ከዚህ journey ውስጥ ምንድን ነው ያየኸው ብትለኝ ለማርቲን ብያታለሁኝ። አሁን ከኔ ጋር ምንድን ነው፣ ባልና ሚስት ስትሆን ምን እላለሁኝ እኔ፣ ቦርሳችንን ይዘን ነው የምንገባው። ማርቲም የራሷን ቦርሳ፣ እኔም የራሴን ቦርሳ፣ ቦርሳ ውስጥ ችግሮቻችን Baggage ኣችንን ይዘን መጣን አይደል?
Baggage ኣችንን ይዘን
ባል ሚስት ከሆንክ በኋላ ሁሉ ይደበላለቃል እና ማን ምን own የምታደርገው ነገር ይጠፋል። እሷ ናት፣ እሱ ነው፣ እሷ ናት። አሁን clearly እኔ አሁን ያ ጾም ጸሎት 7 ቀን ከቤት የወጣሁበት ጊዜ ነው እንግዲህ ዋናው ሁሉን ነገር የጀመረበት point ነው።
ይሄ ብርሃን የበራልህ
እና በትክክል ራሴን አየሁት፣ ማንነቴን፣ የመጣብኝን ነገሮች ከልጅነቴ ጀምሮ ያለውን በ roughly ማየት ቻልኩኝ። በኋላ እንግዲህ more በትምህርት በ therapy ውስጥ የበለጠ detail ኡ ማየት ችያለሁ። ግን own አደረግኩኝ ችግሬ። አሁን ለዚህ ችግር ማርታ አይደለችም ተጠያቂ። እንደው ምን አልኩኝ፣ እንደውም ሰው እኮ ማንን እንደሚያገባ እኮ አያውቅም አልኩኝ። በጣም እንትን አደረገኝ ማለት ነው። እና sorry አልኳት ማለት ነው።
ለእሱ አዘንክላት።
እንግዲህ ይሄ ሁሉ ውስጥ baggage ውስጥ ያለውን ነገር እኮ የምታውቀው በትዳር እኮ ውስጥ።
የሚገርም እይታ ነው በጣም።
እኔ I'm sorry፣ በቃ ይሄ ነኝ እንግዲህ እኔ ብዬ ስላት እሷም I'm sorry ኧረ ምናምን አለች ማለት ነው። ግን ምንድን ነው point ኡ? ምንድን ነው? በትዳር ውስጥ ስንኖር የባልን የስሜት መዋቅር፣ የሚስትን የስሜት መዋቅር ማወቅ አስፈላጊ ነው እና በዛ ነው መረዳዳት የምትችለው። በዛ ላይ ደግሞ own ማድረግ፣ የራስህን ስህተት ራስህ ጋር ማምጣት፣ የሚስትንም ስህተት እሷ ጋር መያዝ፣ መለየት አለብን። ለሁሉ finger ጣት መጠቆም ሳይሆን። እና ይሄ journey እንግዲህ ያስተማረን ነገር ራሳችንን እንድናቅ፣ የራሳችንን ችግሮች እንድናቅ ሲያደርግ፣ በተለይ ከስሜት ጋር ተገናኝቶ እንግዲህ ያገኘሁት ነፃነት፣ ያገኘሁት freedom በጣም መልካም ነው የሆነልኝ። ለልጆችም ስሜት የሚለውን ignore አላደርግም። እንደውም አሁን በዚህ ሰሞን ምን እያሰብኩ ነበር፣ ጆሹዋን እጠይቀዋለሁ አንዳንዴ እና "What are you thinking?" Thinker ነው፣ ቁጭ ብሎ ዝም ብሎ ያስባል እና "What are you thinking right now? ምንድን ነው የምታስበው?" ነው የምለው። ግን መቼ ዕለት ምን አልኩት፣ ምንድን ነው የሚሰማህ አልኩት። ስሜትህ ምንድን ነው የሚልህ? What are you thinking? ጭንቅላት ብቻ አይደለም፣ ስሜት። ለስሜቶቻቸው ቃላትን ማስተማር፣ ስሜቶቻቸውን ማዳመጥ። የልጆች ስሜት እንዳለው ነው፣ ትልቅ print አድርጎ ሰጥቶ የሚሄድ ነገር ስለሆነ ስሜትን መረዳት፣ በስሜት rich እንድንሆን ማድረግን፣ ያንን በልጆችን ማስተዳደግ፣ በዛ ላይ ለ community ም ለአካባቢም ያለኝ እንትን ምንድን ነው፣ የ childhood trauma ለካ ይሄን ያህል ቁስለት ያመጣል። ሰው ለካ የሚሆነው መሆን ያልቻለበት ምክንያት እዚህ አካባቢ ነው ያለው። እንዳትፈርድ ያደርጋል። Judgmental እንዳትሆን ያደርጋል። Judgment ህን ይቀንሰዋል። በራስህም ላይ በሌላም ሰው ላይ፣ በሚስት ላይ በባል ላይ ሊሆን ይችላል። መፈራረድ ሳይሆን ይሄ የሆነው ለካ ይሄ እንደዚህ ነው። ምክንያቱም ትዳር መስተዋት ነው አይደል? ራስህን የምታይበት እኮ መስተዋት ነው። ትልቅ እኮ ቦታ ነው እኮ፣ የምትፈወስበት እኮ ቦታ ነው። በፍቅር ግንኙነት ውስጥ እኮ ነው የምትፈወሰው። በእውነተኝነት ውስጥ እኮ ነው የምትፈወሰው። እና ከስሜት ጋር ተያይዞ ያሉትን እንግዲህ ያ ፈውስ፣ ያ ጤንነት በቃ ግንኙነታችንን እያዳበረው ይሄዳል ማለት ነው። ዛሬም አልቆጣም ማለት አይደለም። ዛሬም ሁሉ ነገር እንትን ነው ማለት
ጨርሻለሁ። Journey ጉዞ ነው።
Journey። አሁን ግን process አረጋቸዋለሁ፣ አያቸዋለሁ፣ እንነጋገርበታለን። ምንድን ነው ማድረግ ያለብን እንባባላለን። እንግዲህ ይቅርታ መጠያየቁ deal ብቻ ወደ ማድረግ ነው የምንሄደው። መፍራትና ይሄ እንዳይፈጠር እንደው ሸፋፍኖ መሄድ ሳይሆን ያንን
አንዳችሁ አንዳችሁን ስሜት ወይ አታቃልሉም ወይ አትፈራረዱም ማለት ነው።
የስሜት ቁስል ደግሞ ካለ መፈወስ ነው ያለበት። እና ሌላ አንድ የምጨምረው ነገር ግን ፈውስ፣ የኔ መፈወስ ለልጆቼም ፈውስ ነው አልኩኝ። ለምን በቆሰለ ስሜት ውስጥ ሆኜ፣ ጤነኛ ባልሆነ ስሜት ውስጥ ለእነሱም እኮ ያንኑ ነው የማስተላልፈው። Keeps እኮ generational እኮ እየሆነ እኮ ነው የሚሄደው ይሄ ነገር። ከቤተሰብ ወረስ ነው፣ ከቤተሰብ ቤተሰብ እያለ የሚሄድ እኮ ነገር ነው፣ የሚቀጥል እኮ ነገር ነው። እና የ emotional health ጤንነት እኛ ስናገኝ ልጆቻችንም ይፈወሳሉ። ልጆቻችንም ጤነኛ ስሜትን አግኝተው ይሄዳሉ። ለትዳራችንም ጤና ይሰጣል። እና እግዚአብሔር ይመስገን፣ እግዚአብሔር በዚህ ነገር እንግዲህ ረድቶናል።
በጣም በጣም። ማርቲ፣ ከልጆች አንጻር የምትጨምሪው አለ? ለምሳሌ አሁን ምን ይሰማችኋል ብሎ መጠየቅ፣ አሁን emotionally እንትን እንዲሆኑ፣ nurtured እንዲሆኑ ምን ማድረግ ይኖርብናል? ምክንያቱም ይሄ ነገር አሁን ለምሳሌ I think ቆይቷል። ያው እንደዚህ አይነት ጽሁፍ አንብቤ ያለው እና ለምሳሌ በዓለም ላይ በጣም ትልልቅ ችግር ውስጥ የገቡ፣ በዓለም ላይ ጥፋት ያመጡ ሰዎች background ኣቸው፣ አሁን የጭካኔ ስራ የሰሩ ሰዎችን ስትመለከት አንዱ እዚህ ላይ lack ያደረጉ ሰዎች ናቸው። በቃ ማለት ምንም አይሰማቸውም። ማለት ሰው ቢያልቅ፣ አገር ቢያልቅ፣ ቢጠፋ፣ ህዝብ ቢያልቅ ምንም የሚሰማቸው ነገር የለም። እና ይሄ ነገር consequence ኡ ቀላል አይደለም። ማለት አሁን እኛ እንግዲህ በግለሰብ ደረጃ፣ በቤተሰብ ደረጃ ነው እያወራ፣ በቤተ ክርስቲያን ደረጃ አሁን ቤተ ክርስቲያን ጤነኛ እንድትሆን ህዝቡ ጤነኛ መሆን አለበት። ለምን ቤተ ክርስቲያን ያው ህንፃው አይደለንም፣ እኛ ነን ተጠርተን የመጣን ህዝቦች ነን። እና አሁን I think የሚጀምረው እንግዲህ ጉዳቱ ከልጅነት ከሆነ እኮ ስራውን መጀመር ያለበት ከልጅነት ነው። እንደውም አንዳንድ ይሄ ዶክተር ጋቦ ህፃን ማህፀን ውስጥ እንኳን ሆነው ህፃናት rejected ስሜት ሊሰማቸው ሁሉ ይችላል። አሁን አንዳንድ ልጅ ያልተጠበቀ እርግዝና ከሆነ አሁን ከደስታ ይልቅ ድንጋጤ ውስጥ ሰዎች ይገባሉ እና ጽንሱ ነው።
Rejection ኑን ጽንሱ
ይሄ በጣም በጣም እኮ የሚገርም ነገር ነው። ጽንሱ ያን rejection፣ ያንን በቃ አለመቀበል ይሰማዋል። እና እንግዲህ ደግሞ ያው ብዙዎቻችን እንትኑም አልነበረንም። አሁን ይሄ ዘመን እንኳ at least እንዲህ ማውራትም መነጋገርም ተችሏል። እና እንደ አንድ ሁለት ሶስት ብላችሁ የመጨረሻ በተለይ ልጆች ላይ ምን ማድረግ አለብን? I think of course ያደግነው መፈወስ አለብን፣ ግን ከታች በተለይ ህጻናት ልጆች ያሏቸው፣ አሁን አንዱ እኔ worry የሚያደርገኝ ነገር ያው ብዙዎቻችን ከድህነት ነው የመጣነው። ስለዚህ ድህነትን መበቀል የምንፈልገው በልጆቻችን ላይ ነው። ማለት ምንድነው? ለልጆቻችን ጥሩ ጫማ በመግዛት ወይ ጥሩ ቤት በማኖር ከበሉ፣ አሁን እኔ እንደሱ ነበር የሚመስለኝ። አሁን እኔ እንደ እድል ባገኝ የማሳደግ ሶ ሜኒ ቲንግስ አይ ዊል ዱ ዲፈረንት በት አይ ካንት። እና እንዲህ አይነቱ nurture የሚለው ነገር እኔም እንደዛ ስላላደግኩኝ ማለት ነው ቦታ አልሰጠሁትም። እና አሁን የሚመለከቱን ሰዎች እንደ ማህበረሰብም አንዳንዴ አሁን ሁለት ስራ ሶስት ስራ ይሰራል። I know life እዚህ ሀገር ቀላል አይደለም። አባት እናት አንዳንድ ጊዜ አይገናኝም። ልጆች አንዳንድ ጊዜ ብቻቸውን ይሆናሉ እና ይሄ ትልቅ አደጋ አይደለም ወይ? እንደው ከዚህ አሁን አንቺ ለምሳሌ ቤት ቁጭ ብለሽ ነው ልጆች የምታሳድጊው፣ you are stay at home mom፣ እና ትልቅ እንትን ነው። ያው አቅሙም ስላላችሁ ነው፣ financially አቅሙም ስለነበራችሁ። ይሄ ደግሞ የሌላችሁ አሉ። አሁን ቤት ሁሉ እናት ተቀምጣ ታሳድግ ማለት አንችልም። አሁን እኛ አሁን በቻልነው፣ እኔ ብዙ ብዙ income ባልነበረን፣ አሁን የኔ ባለቤት የተወሰነ ጊዜ ተቀምጣ ዋጋ ከፍላ ቤት ታሳድጋለች ልጆቹን እስከ ተወሰነ አመት፣ ከዛ በላይ ያው አልቻልንም እና ያ እንኳ ቀላል sacrifice አይደለም። እና እንደ ማህበረሰብ፣ እንደ እናት፣ እንደ አባት በተለይ ህፃናት ልጆች ላላቸው የምትሉት ነገር ካለ፣ ለምን አሁንም እንደምሰማው damage ኡ የሚጀምረው በህፃንነት ከሆነ ስራውም እኮ መጀመር ያለበት በህፃንነት ነው። ህፃናት ላይ መስራት አለብን በቤተ ክርስቲያን። አሁን even የህፃናት አገልግሎት እንኳ ስትል ብዙ ሰው እዚህ ቦታ እንደ አገልግሎት አናየውም። ግን እነዚህ እኮ ነፍስ አላቸው፣ መንፈስ አላቸው፣ ሰዎች ናቸው። እንደውም የወደፊት ሰዎች ናቸው፣ የአሁንም ሰዎች ናቸው። እና maybe እሱ ላይ የምትሉት ነገር ካለ በሉና በዛ ብንጠቀልል።
እኔ መቼም መነሻው የሚሆነው እንዳልኩ የእኛ መፈወስ ነው። እኛ ሳንፈወስ እኮ፣ እኛ ስሜታችን ሳያድግ እኮ በእኛ የስሜት መዋቅር ልክ ነው ልጆቻችንን ስለዚህ ለስሜት ትኩረት መስጠትና ቁስል፣ የስሜት ቁስል እንዲፈወስ መስራት፣ conscious መሆን በጣም አስፈላጊ ነው በራሳችን level እንደ ትልልቆች።
ምናሳድጋቸው።
ምክንያቱም የእኛ መፈወስ ነው ልጆችን የሚፈውሱት። ወደ ልጆችም ስንመጣ አንተ እንዳነሳኸው የስሜት need የሚባል አለ። ምግብ እንደሚያስፈልገው ሁሉ፣ ጥሩ መልበስ እንደሚያስፈልገው ሁሉ ከፍተኛ የሆነ ዋና የሆነ ደግሞ የስሜት ፍላጎት፣ የ attachment፣ የፍቅር ፍላጎት አለ። እኛ የምንሰጣቸው ፍቅር፣ attachment ነው ልጆቹን ጤነኛ የሚያደርጋቸው ከልጆች ጋር ጊዜ ማሳለፉ፣ እነዚህን የመሳሰሉ ነገሮች እና ልጆቻችን ስሜታቸውን እንዲገልጹ መፍቀድን፣ እነሱን በስሜት አንጻር ስለሆነ እየተነጋገርን ያለ ነው። ስሜትን በልጆች ጫማ፣ በልጆች ለነሱ በሚመጥን መንገድ አሉ resource ኦች፣ ልጆችን ማስተማር፣ ስሜት conscious እንዲሆኑ መርዳት። መቼም ደግሞ ከልጆች በፊትም ትዳር የባልና የሚስት ግንኙነት ዋነኛው መሰረቱ እሱ ነውና የባልን የሚስትን የስሜት መዋቅር መረዳት፣ ማወቅ፣ እነዚህን ነገሮች ደግሞ በግልጽ መወያየት፣ ግልጽነትን ማዳበር፣ ችግሮቹ ደግሞ ካሉም እነሱን ችግሮች እንደ ችግራቸው ጥልቀትና መጠን የትዳር counselor ካስፈለገ፣ therapist ካስፈለገ እነዚህን ነገሮች ማየት፣ አለመፈራረድ። ምክንያቱም ችግሩ የመጣው ከታች ይሆናል፣ ከልጅነት ከትውልድ ይሆናል እና እነዚህ ነገሮች ፈውስ ማግኘት፣ እነዚህ ነገሮች የግንኙነት ላይ፣ ስሜት ማለት እንግዲህ ከግንኙነት ጋር የተገናኘ ስለሆነ ትኩረት ሰጥቶ ሳይደብቁ በግልጽነት በማውጣት መወያየት by the way መንፈሳዊ ሕይወታችንንም ሁሉ affect ያደርጋል።
ያደርጋል።
ጤነኛ ስሜት ጤነኛ መንፈሳዊ እድገትን ያመጣል። ከእግዚአብሔር ጋር ያለን ግንኙነት፣ ከሰዎች ጋር ያለን ግንኙነት ጤነኛ እንዲሆን ያደርጋልና ትኩረት መስጠት አለብን። ለልጆቻችንም ለትውልድም የተፈወሰ ስሜት፣ የተፈወሰ ነፍስ ውስጥ ቁስል ሲፈወስ ለትዳር ጓደኛችን፣ ለልጆቻችን፣ ለትውልዳችን ጤንነትን እንሰጣለን የሚለው።
That's good. ማርቲ የሚጨምረው ያለ የመጨረሻ ሀሳብ?
ዳኒ የተናገረው ሀሳብ ላይ እንግዲህ ብዙ ጊዜ ከእናቶች ጋር እዚህ ኤድመንተን እንነጋገራለን እና እኔ ብዙ ጊዜ ደስ የሚለኝ የማነሳው ሀሳብ አለ በልጆች አስተዳደግ አንጻር። ዳኒ ብሎታል። ያው መጀመሪያ ትዳር ነው። ብዙ ጊዜ እንደውም እኔ በራሴ ያስተካከልኩት ነገር ምንድን ነው፣ ልጆች ልጆች focus እናደርግና አንዳንዴ ትዳርን እንረሳዋለን።
That's good point.
ምንድነው ልጆች እንደውም አንዳንዴ በጣም ጥሩ ከምናበላቸው በጣም እነሱ ላይ focus ማድረግ ጥሩ ሆኖ ሳለ ግን ከትዳር ጓደኛችን፣ ከባላችን፣ ከሚስታችን ጋር ጊዜ አለመሰጣጠት፣ ሁለታችን አብሮ አለለ እረፍት አለመውሰድ፣ ራሳችን ጥሩ መሆን አለብን። ለልጆች አስተዳደግ ስናስብ መጀመሪያ ራሳችን ማሰብ ነው የተማርኩት እኔ ራሴን አይቼ ማለት ነው። እኔ more ልጆች focus ነበርኩኝ ድሮ በነበረኝ አስተሳሰብ ማለት ነው። እና ይሄም journey አንድ ያስተማረኝ ነገር ምንድን ነው፣ ለካ የኔና የዳኒ more ሰላም መሆን፣ የኔና የሱ ፍቅር፣ የኔና እሱ ጥሩ መነጋገር፣ ቤት ውስጥ እነሱ እኛን ሲያዩ የሚያዩት ነገር ነው ልጆች ላይ more emotional ጤነኛ የሚያደርጋቸው እና እሱን መዘንጋት የለብንም መናገር የምፈልገው። እና በተረፈ ግን አንተ ወደ አነሳኸው ጥያቄ ደግሞ ሲሄድ ደስ የሚለኝ ብዙ ጊዜ እንዳልኩ ከእናቶች ጋር ስንነጋገር ልጆች ልክ እንደ ሰው አራት need ነው ያላቸው። ማለት ብዙ ጊዜ የምናስበው ግን አንተ ቅድም የጠቀስከውን ነው፣ ማለት physical need ወይም ደግሞ ቁሳዊውን need አላቸው፣ spiritual need አላቸው፣ እንደገና emotional need አላቸው፣ intellectual need አላቸው። በአእምሮ ማደግ አለባቸው፣ በ physical፣ በምግብ፣ በልብስ ባልከው፣ በተለያየ በትምህርት። ግን ብዙ ጊዜ I think emotional need ን እንረሳዋለን። በቃ ከበሉ፣ ከጠጡ፣ ጥሩ ልብስ ከለበሱ፣ ጥሩ ትምህርት ቤት ከሄዱ አላደለ ወይም በቃ ትምህርት ቤትም ደግሞ ጥሩ እንዲማሩ ወይም መንፈሳዊውን need እንረሳዋለን። Completely ደግሞ most of the time emotional need ይረሳል።
እና ልክ ልጆችን ምግብ እንዳበላነው፣ ምግባቸውን እንደተጠነቀቅነው ሁሉ ለስሜታቸው በጣም መጠንቀቅ አለብን። ይሄ የሚጀምረው ልጆች 10 ዓመት ወይ teenager ሲገባው አይደለም። የሚጀምረው ገና ከማህፀን፣ ቅድም ስትናገር ነበር። ከማህፀን ጀምሮ ልጆችን ማናገር፣ ልጆች ጋር ጊዜ መውሰድ፣ ይሰማሉ፣ ያደምጣሉ፣ ድምጻችንን ይሰማሉ፣ ስንዘምር ይሰማሉ፣ ስንጸልይ ይሰማሉ። ከተወለዱ ከ day one ጀምሮ ልጆች ጋር communicate ማድረግ፣ እነሱ ባይመልሱልን ምናደርገውን በቃ ኦ በዚህ ሰዓት ልብሴን እየቀየርኩልህ ነው፣ እኔ ያንተን በጣም ነው ምወድህ እያሉ ማናገር፣ ልጆችን በጣም ማናገር፣ በጣም ማናገር፣ ያ በቃ more ስሜታቸው grow እንዲያደርግ ይረዳቸዋል። እና መናገር ደግሞ ሲጀምሩ ብዙ ጊዜ ባባባባ ምናምን ነው የሚሉት። ያ ትርጉም አይሰጠንም ለኛ፣ ግን እነሱ እየተናገሩ ነው ያለው። ከዛ እኛ ቃል መስጠት፣ ኦ እንደዚህ ነው ያልሽው፣ ኦ እንደዚህ ነው ያልከው እያሉ ከልጆች ጋር communicate ማድረግ፣ በቃ እኛ verbiage መስጠት፣ ለእነሱ ቃል መስጠት፣ እንደገና ደግሞ ራሳቸውን መግለጽ።
ባይገባንም ጥሩ ቃል።
ጥሩ ቃል፣ አዎ። ያ የፈለግከው ማሚን ነው፣ okay እኔ እመጣለሁ፣ በቃ እንደዚህ እያልክ ነው አለን ብለን እኛ ራሳችን ፈጥረን ለነሱ ቃል መስጠት። እና more ደግሞ መናገርም ደግሞ ሲጀምሩ የተለያየ ስሜት አላቸው። Even እናት አሁን ስታዝን ወይ የሆነ ፊታችን ሲቀየር፣ ህጻናቶች ጡት እንኳን እያጠባን emotion ኣችንን ያደምጡታል። በጣም ነው የሚገርመኝ እሱ ራሱ። እና ይስቃሉ፣ ምን ይላሉ፣ ያለቅሳሉ። ያ ሁሉ መገለጫ ነው። እና more እያደጉ በተለይ የመጀመሪያውን 5 ዓመታት እኔ በጣም በቃ ደስ የሚለኝ በልጆችም አገልግሎት ህጻናትም ማገልገል እወዳለሁ። ያንን እድሜ group ማለት ነው። ብዙ ነገር አላቸው እዛ ላይ፣ በቃ አይመስለንም። Communicate የሚያደርጉ ልጆች፣ ትልቅ ያሉ ልጆችን ነው more focus ወይም ደግሞ ማውራት የምንፈልገው። ግን more የልጆች ስብዕና የሚሰራው ይሄ በቃ አሁን ከተነጋገርነው ነገር በአጠቃላይ የሚሰራው የመጀመሪያው 5-6 ዓመታት ነው። ስለዚህ ባለፈውም እየተነጋገርን ነው። በተለይ እዚህ ሀገር ስንኖር እንደነገርኩ በ normal circumstance ወይ እናት ጤነኛ፣ ጤና ችግር ከሌለ፣ እንደው ሙሉ stay home mom እንኳን መሆን የማይፈልጉ ግን የተወሰነ በሳምንት 3 ቀን እንዲህ ከባለቤት ጋር እየተፈራረቁ ምንድን ነው ይሄንን emotional የምንለውን need ማሟላት ይቻላል ወላጆች። ምክንያቱም ሌላ ቦታ እኛ የምንሰጣቸው ምግብ ይሰጧቸዋል፣ ያስተምሯቸዋል፣ intellectual need ኡን ያገኙት ይሆናል። Daycare መጫወቱ አለ ምናምን፣ ያንን ያገኙት ይሆናል። ግን ያ emotional need የሚለውን ልጄ ምንድን ነው? አንዳንድ ልጆች ለምሳሌ ከዚህ በፊት የሰማሁት አለ ወይ daycare ይሄዱና ልጆቹ በጣም አይናገሩም፣ ጨዋዎች ናቸው። ስለዚህ attention አያገኙም እዛ ሲውሉ ማለት ነው። ለምን? ልጆቹ ጨዋ ናቸው፣ ምንም አያረጉም ወይ አይረብሹም። በቃ የተሰጣቸውን ይዘው። እና imagine month to month, year to year እዛ ሲሆኑ ከልጆቹ ጋር communicate የሚያደርግ የለም። እና እነዛ ልጆች በምን አይነት emotion መዋቅር እና አንዳንድ ነገሮች ይገለጣሉ ከ5 ከ6 ዓመት በኋላ ማለት ነው እነዛ ልጆች ላይ። እና ግን ከእናት ጋራ ከቤተሰብ ጋር እነዛን የመጀመሪያ አምስታቶች more ጊዜ ቢያሳልፉ communicate ያደርጋሉ።
ራሱ መታቀፉ መሳሙ እኮ ትልቅ ትልቅ ነገር እኮ ነው።
በቀን ውስጥ ስንቴ ነው የምንስማቸው? በቀን ውስጥ ብዙ በቃ ነገር እናደርጋለን፣ እናወራቸዋለን። እና ችግር አይደለ። አሁን stay home mom ስለሆንክ በጣም በቃ መልአክ የሆኑ ልጆች ታሳድጋለህ ማለት አይደለም። ልጆቼ ላይ ብዙ ችግር አለ፣ ብዙ ማልፍበት ነገር አለ። ምልምት ግን ምንድን ነው የሚረዳ ከስሩ በተለይ እነዛን አመታቶች ጨቅላ ያሉት አመታት ችግር እንኳ ስታይ ከስሩ ቶሎ ለመንቀል ችግሩን ቶሎ ለማግኘት እድል ይሰጥሃል። ነገሩ ሳያድግ፣ ነገሩ በቃ root አብቅሎ ረጅም ሳይሆንና 15 ዓመት ላይ የሚገለጥ ነገር ከስሩ እንድታገኘው ይረዳሃል። ስለዚህ ጥቅሙ በቃ ያየለ ነው። ከተቻለ እና እድሉ ካለ፣ የፋይናንስ አቅሙ ካለ፣ ፍላጎቱን passion ኑን በእርግጥ ይጠይቃል እና ይህን ማድረግ ቢቻል
ቅድሚያ እንስጣቸው ነው። ይሄ ነገር important ነው። ጌታ ይባርካችሁ። እግዚአብሔር ይመስገን።